السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ፣ ደህና ናችሁ? ደህና ነኝ ያለሁላችሁ ውዶችዬ፣ የምወዳችሁ የማከብራችሁ የቻናል ቤተሰቦች እህት ወንድሞቼ፣ ዛሬ በዚህ ቪዲዮ ማሳያችሁ በኬሚሴ ከተማና ከተማ ብቻ ይህን ይመስላል። ወደ ቦታና ቤቶች እናምራ። በመጀመሪያ የማሳያችሁ በኬሚሴ ከተማ 02 ሰፈር 180 ካሬ ማለት ነው። 180 ካሬ 02 ሰፈር በኬሚሴ ከተማ በጣም ሀሪፍ ሰፈር ነው። 180 ካሬ ነው። ዋጋው 1,300,000 ብር ነው። 1,300,000 ብር ገረገንቴ የተሞላ ነው። ኬሚሴ ከተማ 02 ሰፈር ኢንዱስትሪ አካባቢ ፋብሪካዎቹ ጎን ነው። እዛው 1,300,000 ብር ነው። ይህን ይመስላል። 180 ካሬ ነው። በጣም አሪፍ ዋጋ ነው። ባያመልጣችሁ ደስ ይለኛል፣ አቅም ያላችሁ። እሺ የኔ ውዶች፣ ይቺ ቤት እንግዲህ አሪፍ ሰፈር ላይ ነው ያለችው። ኬሚሴ ኬላ ሰፈር ወደ ድሮ ሆስፒታል አካባቢ ውስጥ ላይ ነች። እንደነገርኳችሁ ያው የራሴ የሆነ ሰው ቤት ናት ብያችኋለሁኝ። ዋጋዋ ደግሞ 700 ሺህ ብር ነች። ካሬዋ 140 ካሬ ምርጥ ሰፈር ላይ ለመኖሪያ ቀውጢ ሰፈር ነው ማለት ነው። ሰምታችኋል። እና ኬላ ሰፈር ላይ ነች። ውስጥ ላይ ግን የራሷ መወጣጫ አላት፣ የራሷ መንገድ አላት። ከጀርባ ውስጥ ላይ ብኮንም ማለት ነው። እና ራሷን ችላ የራሷ መወጣጫ ያላት ቤት ናት። 140 ካሬ ነች። ዋጋዋ 700 ሺህ ብር ኬሚሴ ከተማ ኬላ ሰፈር እና ቆንጆዬ ቤት ናት። ጫን ቆንጆ ቤት ናት። ትበቃለች ለዱንያ ቤት ለሌለው ማለት ነው። ያለውማ ብልኬት ቤት እንዲያደርግ ነው የምፈልገው። እንኳን ይችን አይደለም ግን ለሌለው ደግሞ ሰበብ ትሆናለች፣ እያደር ያድግባታል ማለት ነው። ይሄን ይመስላል። ወደ ቀጣይ ቤት እናምራ የኔ ምርጥ። እሺ የኔ እህት ወንድሞች፣ አሁንም ወደ ቀጣይ ቦታ አምርተናል። አሁን ደግሞ ማሳያችሁ 130 ካሬ በኬሚሴ ከተማ 130 ካሬ ባለፈው ለመምህራኖች የተመራ ቦታ ሰፈሩ ግራጋዶስ ላይ ነው ያለው እና 130 ካሬ ነው። በቅርብ ጊዜ ለመምህራኖች የተሰጠው። ዋጋው ደግሞ 700 ሺህ ብር ነው። በጣም ቅናሽ ዋጋ ነው። ይህም ቦታ የምትፈልጉ ካላችሁ ወርደ ብጅኖ አካባቢ ነው። ግራጋዶስ ላይ ነው። ወርደ ብጅኖ አካባቢ ነው። በጣም ሀሪፍ ነው። ሰፈሩም ሀሪፍ ነው። ዋጋውም ሀሪፍ ነው። ቦታውም ሀሪፍ ነው። ኢንሻአላህ ለሁላችሁም አቅማችሁ ያማከለ እንዲሆንልኝ ነው። እንግዲህ 1 ሚሊዮን ምናምን፣ 1 ሚሊዮን 300፣ 1 ሚሊዮን 200 ሺህ ብር የሌላችሁ በ700 ሺህ ብር ካርታና ፕላን አለው። የማህበር ነው። ግራጋዶስ ላይ 130 ካሬ ገዝታችሁ ተነስ ያለ ቤት ቆንጆ ቤት ትሰራላችኋለች። ይህን ይመስላል ማለት ነው። 130 ካሬ በነገራችን ላይ ትንሽ አይደለም። በደንብ ከተሰራበት ትልቅ ቤት ይይዛል። አብራርቼላችኋለሁ ዛሬ live ገብቼ ስንት class ቤት እንደሚይዝ ያን አዳምጦ እና እንደ ትንሽ እንዳታዩት በቂ ነው። ይሄን የምትፈልጉ ካላችሁ ሄሎ ፋንድሻ ማለት ብቻ በኢሞ ማለት ነው፣ በደውል ሳይሆን በ record በጽሁፍ ወዳችኋል። እሺ የኔ ውዶች፣ አሁን ደግሞ አሁንም ያመጣሁላችሁ ቦታ አንቻሮ መስጂድ ጀርባ እና ኬሚሴ አንቻሮ መስጂድ ጀርባ ነች። ካሬዋ ደግሞ 130 ካሬ ነች። በመስጊዱ ጎን የራሷን ችላ መወጣጫ አላት እና ይህን ይመስላል። ወደ ቤት ብትሰሩ ላብራራላችሁ። ወደ ፀሐይ መውጫ ነው የምትሰሩት፣ ወደ ፊት ለፊት። ለምን በዚህ ቤት ወደዚህ መዞር አትችሉም። መወጣጫው ወደ ፀሐይ መውጫ ስለሆነ መወጣጫ የራሷ መንገድ የተሰጣትና ዋጋዋ ደግሞ 700 ሺህ ብር ነች። 130 ካሬ ነች። ኬሚሴ አንቻሮ መስጂድ ጎን ነው። የምትፈልጉ ካላችሁ በኢሞ አናግሩኝ ማለት ነው። ይህን ይመስላል። ስለ መንገዷ ማብራርቼላችኋለሁ። የቤታችን ማገነባብ ሁኔታ በምን መልኩ እንደምትሰሩ ማለት ነው። ቀረኝ ነገር ያለ አይመስለኝም። ይህን ይመስላል። ይህን የምትፈልጉ ፈጠን ብላችሁ አናግሩ። እሺ የኔ ውዶች፣ አዬ ወደት ወንድሞቼ፣ አሁን ደግሞ እስኪ አንድ ቦታ ላብራራላችሁ እንድትገዙ ላመላክታችሁ። ይሄ ደሴ ኮምቦልቻ ልጆች ማለት ነው። ወለዲ ከተማ ላታውቁት ትችላላችሁ እና የምታውቁም ልትኖሩ ትችላላችሁ። ወለዲ ማለት በኮምቦልቻና በወለዲ መካከል አንድ ሀገር ነው ያለው፣ ሀርቡ ማለት ነው። ከሀርቡ ለጥቆ ነው ወለዲ ማለት። ወለዲ ማለት በጣም ሰላም የሰፈነባት ሀገር፣ አንድ ብሔር ብቻ ነው የሚኖርባት። አንድ ብሔር፣ ብዙ ብሔር ብሔረሰቦችም የለባትም። እና ወለዲ እንደዚህ ምንም ነገር የሚያስፈራው ምንም አይነት ነገር የለም። በአጭሩ ወደ ፖለቲካ አታስገቡኝ። እናንተ ናችሁ እኮ በ comment ይህ አለ እዛ አልገዛም ይህ አለ ስለምትሉ ማለት ነው። እና ወለዲ ከተማ ላይ አዲስ ምሪት እየተመራ ነው። ወለዲ ማለት ከሀርቦ ከተማ ለጥቆ ነው ማለት ነው። እና በጣም አሪፍ ከተማ ነች። ድሮ የተቆረቆረች ነች። እዛ ለምን አትገዙም? የኮምበልቻና ደሴ ምናምን አካባቢ ያላችሁ አቅም የሌላችሁ ቅርባችሁ ነው ወለዲ ማለት ነው። ወለዲ ግዙ። ወለዲ ከተማ ደግሞ በጣም ርካሽ ነው። ህጋዊ ካርታና ፕላን ያለው በቅርብ ጊዜ የተመራው ማለት ነው። ለመምህራኖች ምናምን ተመርቷል። ወለዲ ከተማ ሁለተኛ መስመር ላይ 200 ካሬ 400 ሺህ ብር ህጋዊ ነው። ካርታና ፕላን አለው። በቅርብ ጊዜ እንዳለ ለመንግስት ሰራተኞች እዛ ተመርቷል ማለት ነው። እና ይሄ ምሪት 200 ሺህ ብር ነው ማለት 200 ካሬ ነው። ዋጋው 400 ሺህ ብር ነው። ከአስፋልት ሁለተኛ ደረጃ ላይ ያለ ማለት ነው። አስፋልት አንደኛ ላይ ያለ ጥቁር አስፋልት ዳር ምናምን ማለት ነው። አሁን ሁሉም እነግራችኋለሁ እና ላብራራላችሁ እስኪ ማታውቁ ካላችሁ እዛ ግዙ። እውነቴን ነው የምላችሁ ለሁሉ ነገር የተመቻቸ ነው ብዬ አስባለሁኝ። አውቀዋለሁ ሀገሩንም። ይህን ይመስላል። ሰላም የሰፈነበት ሀገር እና ምንም የብሔር ግጭት የሌለበት ምርጥ ሀገር ነች። አዬ ወደት ወንድሞቼ፣ አሁን ደግሞ እስኪ አንድ ቦታ ላብራራላ። እሺ ውዶች፣ እዛ ወለዴ ከተማ ወለዴ ላይ ነን። እሺ አሁንም እዛ ወለዴ ከተማ 200 ካሬ ሁለተኛ መንገድ ላይ ከአስፓልት ሁለተኛ ደረጃ ላይ ማለት ነው 500 ሺህ ብር። እዛ ወለዲ ከተማ 500 ሺህ ብር ከአስፓልት ሁለተኛ ደረጃ ላይ 200 ካሬ ህጋዊ ካርታና ፕላን ያለው አዲሱ ምሪት ማለት ነው። ከአስፓልት ሁለተኛ ደረጃ ላይ ነው። 200 ካሬ ነው። ዋጋው ደግሞ 500 ሺህ ብር በወለዲ ከተማ። ወለዲ ከተማ ማለት ከሀርቡ በታች ነች ማለት ነው። ኮምበልቻን ጨርሳችሁ ሀርቡ ትገባላችሁ። ከሀርቡ ስታበቁ ደግሞ ወለዲ ትገባላችሁ እና ቅርብ ነው ለደሴ ለኮምበልቻ አመላክቻችኋለሁ። ውደቶቼ ፕላን አለው፣ ገዝታችሁ መስራት ትችላላችሁ። ሰላም የሰፈነባት ሀገር ነች። ምንም አይነት የብሔር ግጭት የሌለባት ደስ የምትል ቀለል ያለች ሀገር ነች። ምርጥ ከተማ ነች። ደግሞ ገጠር እንዳይመስላችሁ ከተማ ነች ማለት ነው። ይሄን ይመስላል። ወደ ቀጣይ ቤት። እሺ ውዶች፣ እሺ የኔ ምርጣ ምርጦች፣ እኔ እኮ በቃ ለእናንተ ተጨንቄ መሞቴ ነው። እሺ طيب፣ አሁንም እዛ ወለዲ ከተማ ላይ 200 ካሬ ወለዲ ከተማ ላይ ካርታና ፕላን ያለው ምሪቱ ማህበሩ 200 ካሬ 450 ሺህ ብር ከአስፋልት ሁለተኛ መንገድ ላይ ያለ፣ ከአስፋልት ሁለተኛ መንገድ ላይ ያለ ወለዲ ከተማ አዲሱ ምሪት 200 ካሬ 450 ሺህ ብር ማለት ነው። እና በጣም ሀሪፍ ነው። በጣም እንጃ። እና እንግዲህ አቅም የሌላችሁ ለኮምቦልቻ፣ ለደሴ፣ ለከሚሴ ከተማ ማዕከል ትላልቅ ከተማዎች ላይ መግዛት ማትችሉ እዚህ መግዛት ትችላላችሁ። ወለዲ ማለት ሁሉም ነገር ያለበት ነው። ምንም ነገር እንትን ያላት የሚጎላት የለም። ተነኪምሴም ከሁሉም ምንም ከየትም ሀገር ከኮምቦልቻ አታንስም። ነገር ግን አላሳደጓትም፣ ሀገሪቷን ውስጧን አላሳደጓትም። አሁን ላይ ነው እያደገች ያለችው። ግን ከተቆረቆረች ድሮ ነው ሁሉ ነገር። እሺ ውዶችዬ፣ አሁን ደግሞ ማሳያችሁ እዛው ኬሚሴ አጠገብ፣ ያው ኬሚሴ በሉት፣ እዛው ኬሚሴ ጎን ነው። ገርቢ ነው ማሳያችሁ። ገርቢ የማህበሩ አዲሱ ምሪት የማህበሩ በጣም አሪፍ አሪፍ ለብዙ ነገር የሚሆን አሪፍ አሪፍ ቦታዎችን ይዤላችሁ መጥቻለሁ። ገርቢ የማህበሩ 550 ሺህ ብር፣ ካሬው 200 ካሬ ገርቢ ካርታና ፕላን ያለው የማህበሩ 550 ሺህ ብር፣ ካሬው 200 ካሬ ነው ማለት ነው። በጣም አሪፍ አሪፍ ሰፈሮች ይዤላችሁ መጥቻለሁ። ገርቢ አሁን ምሪት ላይ ማለት ነው። አስፋልት አስፋልት አካባቢ የሆኑትም ማለት ነው። ለገበያ ምናምን ይሆኗቸዋል። እንደዚህ ምግብ ቤት ምናምን ብታደርጉባቸው ጥቁር አስፋልት ላይ አይደሉም፣ ግን ከአስፋልት ሁለተኛ ደረጃ ሶስተኛ ደረጃ ላይ ያሉትም ማለት ነው። አዳዲሶችን ምሪት ካርታና ፕላን ያላቸው በገርቢ ከተማ ይህን። እሺ የኔ ውዶች፣ አሁንም ወደ ቀጣይ ቦታ አምርተናል። ቅድም 5 ከ50 አሳይቻችሁ ነበር እዛው ገርቢ ቦታ ከአስፓልት ሶስተኛ ደረጃ ላይ ማለት ነው። አሁን ደግሞ ገርቢ የማህበሩ ከአስፓልት ሁለተኛ ደረጃ 700 ሺህ ብር፣ ካሬው 200 ገርቢ የማህበሩ የተመራው ከአስፋልት ሁለተኛ ደረጃ ላይ 700 ሺህ ብር፣ ካሬው 200 ካሬ ገርቢ ከተማ ላይ ማለት ነው። እንግዲህ ገርቢ ከተማ ላይ የምትፈልጉ ከነዚህ ቦታዎች የአንዷ ባለቤት ሆናችሁ ከነዚህ sorry ድምጼ ይዞኝ ነው። ከነዚህ ቦታዎች አንዷን ገዝታችሁ እንግዲህ ነገ ባለቤት ሆናችሁ በቤታችሁ ጋር ሳልፍ ፋንድሻ እኔ ቡና ጠጭ እንድትሉ ሰምታችኋል። እሺ። እና እንግዲህ ገርቢ ላይ የምትፈልጉ ካርታና ፕላን ያለው የማህበሩ 700 ሺህ ብር ከአስፋልት ሁለተኛ ደረጃ ትምህርት ቤቱ ጎን። እሺ ውድ ወንድሞቼ ውድ እህቶቼ የምወዳችሁ የማከብራችሁ የቻናሌ ቤተሰቦች አሁንም እዛው ኬሚሴ አጠገብ ነን፣ ገርቢ ከተማ። አሁንም ገርቢ ከተማ። ይሄ ደግሞ በቃ በጣም አሪፍ ቦታ ነው። ገርቢ ከተማ ከትምህርት ቤቷ ጋር በር ለበር ፊት ለፊት ላይ ከታች በኩል ትምህርት ቤቱ ከላይ እሱ ከታች በኩል ፊት ለፊት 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 ትምህርት ቤቱ ጋር ገርቢ ትምህርት ቤት ማለት ነው። እዛ 750 ሺህ ብር ከአስፋልት ሁለተኛ ደረጃ ነው። ትምህርት ቤቱ ታውቃላችሁ አስፋልት ዳር ነው። ግን ይሄ ከትምህርት ቤቱ በታች ከታች በኩል ፊት ለፊት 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 ስለሆነ ከአስፋልት ሁለተኛ ደረጃ ነው። ዋጋው 750 ሺህ ብር። ካሬው ደግሞ ያው 200 ካሬ ነው የገርቢ የማህበሩ ማለት ነው። እንደ ኬሚሴ 180 አይደለም። እንግዲህ ትምህርት ቤቱ አካባቢ ያለን ነገር ታውቃላችሁ። ገርቢ ላይ በጣም ደስ ይላል። በጣም ነው የምወደው እኔ። ሚላ ሚሌን ጨርሳችሁ ገርቢ ስትገቡ እኮ የተወሰነ ቤት አልፋችሁ ነው ትምህርት ቤቱ ጋር የምትደርሱትና ገርቢ ትምህርት ቤቱ አጠገብ ነው። የምትፈልጉ ይሄን ይመስላል። ከትምህርት ቤቱ በላይም ደግሞ እንደዚሁ የግለሰቦች ቦታ የማህበር ያልሆኑ አሉኝ። ነገር ግን ቪዲዮን በዙ ላቁመው መሰለኝ እንዳይበዛብኝ። ቀጣይ ደግሞ ሻላይ ነገሰዋል አካል እናያለን።